አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ ላንብበው አይደለ?
አንብበው፣ አጥቼዋለሁ እኔ። ለማጥመቅ ክርስቶስ አላከኝ የሚለው አንብበው።
ለማጥመቅ ክርስቶስ አላከኝም ወንጌል ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። ለእንትና ለጳውሎስ ለማጥመቅ አይደለም የላከኝ ለማስተማር ነው የተላከው ማለት እኮ ነው ጳውሎስ። ስለዚህ አላጠመቀም። እሱ ነገር እንዴት ታየዋለህ?
ጳውሎስ አላጠመቀም የሚል ሀሳብ አይደለም ያለው እዚህ ክፍል ላይ። ሀሳቡን ከምን አንጻር እንደሆነ ላስረዳ። ትናንትም እንደዚሁ ተጠይቄ እዚህ ሀሳብ ላይ እየመለስኩኝ ነበረ። እዚህ ክፍል ላይ ፕሮቴስታንቱ ምን የሚል አረዳድ አለው? ጥምቀት እንደማያስፈልግ ይኸው ጳውሎስ ተናግሯል። እኔ ራሱ እኮ ለማጥመቅ ሳይሆን ወንጌልን ለመስበክ ነው የተላኩት እንጂ ጥምቀት አስፈላጊ አይደለም ብሏል ጳውሎስ ብለው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ይጠቅሱ ነው። በጣም በሚያስገርም ሁኔታ ያ ጥቅስ እንደውም ከነጭራሹ የጥምቀትን አስፈላጊነት እንደውም በስፋት የሚያስረዳ ነው። በተቃራኒው ማለት ነው። ከላይ ጀምሮ ማንበብ ተገቢ ነው። እንደዚህ አይነት ሀሳቦችን ስናይ ከላይ ጀምሮ ማንበብ ተገቢ ነው። ከቁጥር 11 ጀምሮ እናነባለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 11 ጀምሮ እንደዚህ ይላል። ወንድሞች ሆይ አለ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎአ ቤተሰቦች አስታውቀውኛል አለ። ስለዚህ አሁን በቆሮንቶስ ቤተክርስቲያን ውስጥ ባሉ አማኞች ዘንድ ምን አለ ማለት ነው? አሁን መከፋፈል አለ። ስለዚህ መከፋፈል እንዳለ ጳውሎስ ሰምቷል። ይህንንም መልእክት የጻፈው መከፋፈል ስላለ ነው። ከዛ ምን አለ? ይህንንም እላለው አለ። የእሱን ሀሳብ አሁን እየተናገረ ነው። እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችኋል። ስለዚህ አሁን መከፋፈሉ የመጣው ምን በሚል ነው ማለት ነው? እኔ የጳውሎስ ነኝ ይላል ግማሹ፣ ግማሹ እኔ የአጵሎስ ነኝ ይላል፣ ግማሹ እኔ የኬፋ ነኝ ይላል፣ ግማሹ ደግሞ እኔ የክርስቶስ ነኝ እያለ ተከፋፈለ ማለት ነው። ይህንን መከፋፈል ነው እንግዲህ አሁን ጳውሎስ እየጻፈላቸዋል። በእናንተ ዘንድ ወንድሞች፣ በእናንተ ዘንድ መከፋፈል እንዳለ ምን እላለሁ እሰማለሁ አለ። ግማሹ እኔ የጳውሎስ ነኝ፣ ግማሹ እኔ የኬፋ ነኝ ይላል። ከዛ ቀጠል አለና ችግሩን ከነገራቸው በኋላ ክርስቶስ ተከፍሏልን? አልተከፈለም። ክርስቶስ አንድ ነው። የሁሉ ጌታ አንድ ጌታ ነው። ከዛ ደግሞ ጳውሎስ ስለ እናንተ ተሰቀለን? እኔ የጳውሎስ ነኝ ስትል ጳውሎስ ለአንተ ተሰቅሎላል? እኔ ኬፋ ነኝ ስትል ኬፋ ተሰቅሎላል? ስለዚህ እናንተ እኔ የጳውሎስ ነኝ ስትሉ ጳውሎስ ለእናንተ ተሰቅሏልን? ወይንስ በጳውሎስ ስም ተጠመቃችሁ ነው? እናንተ እኔ ጳውሎስ ነኝ ስትሉ እኔ ለእናንተ ተሰቅያለሁ ወይንስ ደግሞ በእኔ ስም ወይስ ተጠመቃችሁ? አይደለም። እና ታዲያ ከየት አምጥታችሁ ነው እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ኬፋ ነኝ የምትሉት? ወይ በእኔ ስም አልተጠመቃችሁ ወይ ደግሞ እኔ ለእናንተ አልተሰቀልኩ። ለምንድን ነው እንደዚህ መከፋፈል የፈጠራችሁት ብሎ እየመከረ እየገሰጸ ነው ማለት ነው። አየሁ ሀሳቡ ነው። ቀጠላልና ምን አለ? በስሜ እንደተጠመቃችሁ ማንም እንዳይል አለ። በእኔ ስም እንደተጠመቃችሁ ማንም ለምን መሰለ? እነሱ እንደዚህ አሁን ኬፋ ያጠመቃቸው ሰዎች እኔ የኬፋ ነኝ ማለት ጀመሩ። ጳውሎስ ያጠመቃቸው ሰዎች እኔ የጳውሎስ ነኝ፣ አጵሎስ ያጠመቃቸው እኔ የአጵሎስ ነኝ ማለት ጀመሩ። በዚህ መሀል ላይ እነዚህ ሰዎች የተጠመቁ ናቸው አይደሉም? ናቸው። አየህ፣ ሀሳቡ ራሱ ሲጀምር ሰዎቹ ጥምቀትን already የወሰዱ ሰዎች ናቸው። እና ጥምቀትን ለወሰዱ ሰዎች ጳውሎስ ስታስበው ጥምቀት አያስፈልግም ብሎ ሊጽፍላቸው ይችላል? አይችልም፣ አይችልም። መጀመሪያም እኮ እነዚህ ሰዎች የተጠመቁ ናቸው። በጴጥሮስ ስላጠመቃቸው የጴጥሮስ ነኝ ብለው ተሳሳቱ እንጂ እኮ ጥምቀት አያስፈልጋችሁም የተባሉ ሰዎች አይደሉም። Already የተጠመቁ ሰዎች ናቸው። ግን እነሱ ምን የሚል understanding ፈጠሩ? ለምሳሌ አሁን አንተ ወደ ቤተክርስቲያን ብትመጣና አንድ የቤተክርስቲያን ቄስ ቢያጠምቅህ ያ ቄስ ለምሳሌ ቀሲስ ሰለሞን ነው እንበል፣ ያጠመቀህ ቀሲስ ሰለሞን። ስለዚህ እኔ የሰለሞን ነኝ ትላለህ አትልም። የተጠመቅከው በክርስቶስ ስም ስለሆነ እኔ ክርስቶስ ነኝ ነው የምትለው። እነሱ ግን ያጠመቋቸው ሐዋርያት በእነሱ ስም መጠራት ፈለጉ። በዚህ መሀል ላይ ሰዎቹ ግን መጠመቃቸው ግልጽ ነው። ግን በተጠመቁባቸው ሰዎች መጠሪያ ስላደረጉ ጳውሎስ ያን እየተቃወሙ ያሉ ምን አለ? ከዛ በስሜ እንደተጠመቃችሁ ማንም እንዳይል አለ፣ ከቅርስጶስና ከጋዮስ በቀር ከእናንተ አንድስ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ አለ። አሁን ራሱን ነፃ ሲያደርግ ጳውሎስ ምን አለ? ከእናንተ ማንም በስሜ እንደተጠመቀ እንዳይል። ያ ማለት እነሱን አላጠመቃቸውም ጳውሎስ። ግን ደግሞ ጳውሎስ ደግሞ ያጠመቃቸው ደግሞ አሉ። እኔ አጥምቄያችሁ ቢሆን ኖሮ አለ ጳውሎስ እኔ የጳውሎስ ነኝ ትሉ ነበር፣ ግን እኔ ግን አላጠመቅኳችሁም።
ከማንና ከማን? ከጵርስቆስና ከጋዮስ በቀር ከእናንተ አንድስ እንኳን ስላላጠመቅኩኝ እግዚአብሔርን አመሰግናለሁ አለ። ለምንድን ነው ይሄን ያለው? ይሄኔ እናንተን አጥምቄ ቢሆን ኖሮ እኔም የጳውሎስ ነኝ እያላችሁ በተሳሳታችሁ ነበር አለ። ግን እኔ ደግሞ አላጠመቅኳችሁም አለ። Already ግን ተጠምቋል እነዚህ ሰዎች። Okay፣ ቀጠላልና የእስጢፋኖስንም ቤተሰቦች ደግሞ አለ፣ የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ አለ። ጨምሬ ሌላ አጥምቄ እንደሆነ አላውቅም። ስለዚህ ያጠመቃቸውን ሰዎች ጳውሎስ ተናገረ። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። አሁን እዚህ ክፍል ላይ ለማጥመቅ ክርስቶስ አላከኝም ማለት ጳውሎስ እኔ አላጠምቅም አለ እንጂ ጥምቀት ለድህነት አይሆንም ብሏል። እናንተም መጠመቅ የለባችሁም ብሏል አላለም። ሲጀመር የተጠመቁ ሰዎች ናቸው እዛ ጋር። ግን ደግሞ በጥምቀት ዙሪያ ላይ ያላቸው አረዳድ የተሳሳተ ነው እንጂ already የተጠመቁ ሰዎች ናቸው። ጳውሎስ እኔ ላጠምቅ አላከኝም ሲል ጳውሎስ በስብከት ቃል ወደ ጌታ የጠራቸውን ሌሎቹ ያጠምቋቸዋል ነው እያለ ያለው። እኔ አላጠምቃችሁም፣ እኔ ወንጌልን እሰብካለሁ፣ ሌሎቹ ይጠራቸዋል። እውነት ጳውሎስ ጥምቀት የማያስፈልግ ቢሆን ኖሮ የመጀመሪያ ጳውሎስ ጸቡ ከራሱ ጋር ነው። ጳውሎስ በራሱ እኮ የተጠመቀ ሰው እኮ ነው። ሐዋርያት ሥራ ምዕራፍ 22 ከቁጥር 16 ላይ አሁንስ ለምን ትዘገያለህ? ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ የተባለ ሰው እኮ ነው ጳውሎስ። እሱ ራሱ ተጠምቆ ከኃጢአቱ የታጠበ ሐዋርያ እንዴት ጥምቀት አያስፈልግም ይላል? አንድ ጥምቀት አያስፈልግም እንዳልሆነ ቃሉ እንድትረዳ። ሁለተኛው ጳውሎስ በበርካታ መልእክቶቹ ላይ ስለ ጥምቀት በስፋት ያስተማረ ሐዋርያ ነው። በቀላሉ በዚህ በሮሜ መልእክቱ ላይ ምዕራፍ 6 ከቁጥር 3 እስከ 8 ድረስ ባለው ክፍሉ ላይ የተጠመቃችሁ ሁላችሁ አለ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን አለ። የተጠመቃችሁት እኮ ከኢየሱስ ሞት ጋር አንድ ለመሆን ነው ብሎ ስለ ጥምቀት ያስተማረ ሐዋርያ እንዴት ነው አሁን all of the sudden ተነስቶ አይ ጥምቀት አያስፈልግም የሚላቸው? አይልም። ቲቶ 2 no ቲቶ 3:5 ላይ ለሐዲስ ልደት ለሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከኛ ስራ አይደለም ብሎ ጭራሽ ለሐዲስ ልደት የሚሆነውን የጥምቀት መታጠብ እንዳገኙ እኮ እየነገራቸው ነው። እሱ ብቻ አይደለም። ቆላስይስ ምዕራፍ 2 ከቁጥር 9 እስከ 11 ድረስ የተጠመቅን ክርስቶስ ኢየሱስን ለብሰነዋል እያለ ያስተማረ ሐዋርያ። ገላትያ ምዕራፍ 3 ከቁጥር 27 የተጠመቅን ሁላችን ከክርስቶስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ብሎ ስለ ጥምቀት እንደዚህ በስፋት ያስተማረ ሐዋርያ ተነስቶ ጥምቀት አያስፈልግም ሊል አይችልም። እሱ ራሱ እኮ ወደ ጌታ የተጨመረው ከኃጢአቱም የታጠበው አምኖ ሲጠመቅ ነው ጳውሎስ። ይሄ ክፍል እያለ ያለው እናንተ በመካከላችሁ እንዲህ አይነት መከፋፈል መኖር የለበትም። እኛ አገልግሎታችን ሐዋርያዊ አገልግሎት ነው። እንሰብካችኋለን፣ ስናጠምቃችሁ የጌታ ነው የምናደርጋችሁ። እኔ አጥምቄያችሁ ቢሆን ኖሮ የኔ ልትሉ ነበር፣ ግን እኔ አላጠመቅኳችሁም። ቢሆንም ግን እኔ የላከኝ ጌታ ለማጥመቅ ሳይሆን ወንጌልን ለመስበክ ነው። In a sense ሌላ አጥማቂዎች አሏ። ለምሳሌ እነማ ብትል ዮሐንስ በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ወደ ዓለም ሁሉ ሂዱ አለ ጌታ፣ አሕዛብንም በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጉ ብሎ ጌታ አዟል። ታዲያ ይህን ትእዛዝ ጳውሎስ መጥቶ ሊያፈርስ ነው እንዴ? አያፈርስም። እሱ ባያጠምቅ እሱ የሰበካቸውን ግን ሌሎቹ ድርሻ የተሰጣቸው ሰዎች ግን ያጠምቁታል። እሱም ራሱ አጥምቆ ያውቃል ጭራሽ። ግን እሱ አገልግሎቱ ሰፊ ነው የሚሆነው። እያስተማርክ ማጥመቅ፣ እያስተማርክ ማጥመቅ በጣም ሰፊ ነው የሚሆነው። ገና ክርስትና ደግሞ rapidly የተስፋፋበት ያለ ሰዓት so ጳውሎስ በዚህ በኩል እየሰበከ ይጠራል፣ ሌሎቹ ደግሞ ያጠምቃሉ። በቃ የስራ ድርሻ ክፍፍል ነው ባጭሩ ከተረዳኝ ማለት።